የዘመነ ካሴና የማስረሻ ሰጤ ፍጥጫ፣ በጀዋር መሐመድ ድንገተኛ አመጣጥ ተሸፍኖ የቆየው የፋኖ ትግል፣ የጎንደርና የጎጃም ፋኖች መሃል የገባው ነፋስ።
ዘመቻ መቶ ተራሮችን የመሰለ ግን ከፍ ያለ ተለይ የራሱ taste ና color ያለው ውጊያ እናደርጋለን። ለዛም እንዘጋጃለን። ቀጠናችሁም ላይ መደረግ ለሚገባው ውጊያ ትዘጋጃላችሁ። ዘመቻ ይኖረናል።
ዘመነ ካሴ ዳግመኛ ስለ ዘመቻ መቶ ተራሮች ማውራት ጀምሯል። የቀድሞ የዘመነ ካሴ ዘመቻ መቶ ተራሮች በርካታ ትንግርቶችን አሳይቶን ያለፈ ነበርም። ዘመነ ካሴ ዘመቻ መቶ ተራሮችን ባወጀበት ወቅት በግልጽ ሲናገር እንደተሰማው መንገድ እንቆፍራለን፣ አጥር አጋድመን ድንጋይ ደርድረን መንገድ እንዘጋለን፣ ካስፈለገም ድልድይ እናፈርሳለን ብሎ ነበረም። ይህ ንግግሩ ዲያቆን ዳንኤል ክብረትን ልክ ነበሩ ያሰኝ ይሆን በሚል ጥርጣሬ ታጅቦ ነው ብዙ ሰው ጋር ደርሶ የነበረው። ዲያቆኑ የዶክተር አብይ አማካሪ በአንድ ወቅት በፋና ቴሌቪዥን በኩል ቀርበው ሲናገሩ እንደነበሩት ፋኖን የፈጠረው ህወሓት ነው ማለታቸው አይዘነጋም። ታዲያ የመንግስት ወታደሮች መጡብኝ በሚል ድንጋጤ የነፍስ አውጭኝ ሩጫ መሃል ድልድዮችን ሲያፈርስ፣ የአየር ማረፊያ አስፓልቶችን ሲቆፍር የነበረው የህወሓት ተዋጊን ያስታወሰ መግለጫ ከዘመነ ካሴ አንደበት መሰማቱ ሌሎቹንም ልክ እንደ ዲያቆኑ እነዚህ የህወሓት የግብር ልጆች እንዳያስብላቸው ተዘግቶ ነበረም። የዘመቻ መቶ ተራሮች ትንግርት በዚህ ብቻ የሚያቆም አልነበረም። የዘመቻው ፕሮፓጋንዲስት በሆኑ መቀመጫቸውን አሜሪካ ባደረጉ አንዳንድ ሚዲያዎች በኩል ሲነገር እንደነበረው የጎጃም ፋኖ በመንግስት ተቋማት ላይ ቦምቦችን መጣል የጀመረበት ጊዜ ነበረም። ባልበላው እንኳን ጭሬ ልሙት ካልሆነ በስተቀር የክልሉን የቴሌቪዥን ጣቢያ የሚጠብቁ ዘቦችን ገድሎ የሚመጣ የፖለቲካ ትርፍ ስለመኖሩ እርግጠኛ መሆን ባይቻልም በዘመቻ መቶ ተራሮች ወቅት ግን ሰዎቹ አደረግን ያሉት እንደዛ ነበረም። አሁንም ታዲያ ዘመነ ካሴ ስለ ዘመቻ መቶ ተራሮች ማውራት ከዚያም ከፍ ስለሚል ኦፕሬሽን መግለጫ መስጠት ጀምረዋል። ዘመነ ካሴ ይህን የዳግማዊ መቶ ተራሮች ዘመቻ ጥንስስ በተናገረበት መግለጫው ላይ አንድ ያነሳው ጉዳይ እንዲሁ ትኩረትን የሚስብ ሆኗል። ዘመነ ካሴ በንግግሩ መሃል መላው ኢትዮጵያውያን ፋኖን ተስፋ እያደረጉ ነው ብሏል። እናም በዚህ መሰረት ኢትዮጵያ ውስጥ ካሉ ሌሎችም ኃይሎች ጋር እንዲሁም ከጎረቤት ሀገሮችም ጋር መልካም የሆነ ግንኙነት ጀምረናል ሲል ይደመጣል።
ደጋግሜ ስላችሁ እንደነበር የኢትዮጵያ ሕዝብ በሞላ ማለት ይቻላል ፋኖን ተስፋ ያደርጋል። አዳኙ አድርጎ ነው የሚያየው። ይደርሱልናል፣ ከመከራ ከጭንቀት ይገላግሉናል ብሎ ነው የሚመኘው። ስለሆነም በአደረጃጀት ደረጃ ሌሎች ህዝቦች ውስጥ፣ ሌሎች ኢትዮጵያውያን ወገኖች ውስጥ ተመሳሳይ አደረጃጀቶች እንዲፈጠሩ ሁሉ እየሰራ ነው። ምናልባት በቅርቡ ውጤት እናይ ይሆናል ወይ በሆነ እንኳን ትሰሙ ይሆናል። ጥሩ ነገር ነው ያለው። በጣም ጥሩ ነገር ነው ያለው። እኛ የአማራ ህዝብ ልጆች ነን። የአማራ ህዝብ ታጋዮች ነን። የአማራ ህዝብ መሪዎች ነን። ትግሉን አንድ አድርገን ህዝቡን አንድ አድርገን መምራት ግዴታችን። ማንም የሰፈሩ ብቻ ጎረምሳ ሆኖ እንዲቀጥል አንፈቅድም፣ አንፈልግም። እና ብዙ እየተሰራበት ነው ያለ። ትግሉን አንድ ባደረግነው ማግስት ብዙ ነገር ነው የሚቀየረው። ብዙ ከሌሎች ኃይሎች ጋር፣ ኢትዮጵያ ኃይሎች ጋር ግንኙነት አለ። ያው እንዲህ አይነት ነገር sensitive ስለሆነ ከነገሌ ጋር ይህን እያወራን ነው በሚባል ጥልቀት አይገለጽም እንጂ ሁሉም ኃይሎች ጋር፣ ምክንያቱም ወደድንም ጠላንም የጋራ ሀገር አለ። ኢትዮጵያ አማራ ብቻ ሀገር አይደለች። ስርዓት መውደቁ አይቀርም፣ ያውም በቅርብ። ይህ ስርዓት ሲወድቅ የጋራ ሀገር የጋራ እጃችን ላይ ነው የሚሆነው። ነገ ቁጭ ብለህ የሚረባ ነገር አድርገህ ህዝብን በሚረባ አኳኋን ለመምራት ዛሬ ላይ የሚደረጉ ግንኙነቶችና ስለ ነገ የሚደረጉ ንግግሮች ትልቅ መተማመንን ስለሚፈጥሩ በተለያየ መጠን ግንኙነቶች አሉ። ጎረቤት ሀገርም ጋር በተመሳሳይ በጎ ነገሮች አሉ።
ፋኖ አገር ውስጥ ካሉ ኃይሎች ጋር በእርግጥም ግንኙነት ማድረግ ጀምሮ ከሆነ ከማን ጋርና የት የሚለው ጥያቄ ተከትሎ የሚመጣው ነው። አሁን ላይ ከፋኖ ጋር ለመነጋገር የሚያስችል ቁመና ያላቸው ኃይሎች ሁለት ናቸው። ትግራይ ውስጥ ያለውን ፖለቲካ ቁም ስቅል እያሳዩ ያሉት ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓትና በጃልሰኝ እጅ መስጠት ያኮረፈው የጃልመሮ ቡድን። ምናልባት ጃልመሮ ከሚመራው የኦሮሞ ነጻነት ሰራዊት ጋር ፋኖ ግንኙነት ይኖረዋል ተብሎ አይጠበቅም። በቅርቡ ፋኖ ወለጋ ላይ ተመስርቷል መባሉና ከዚህ ቀደም ወለጋ ላይ ያሉ ወገኖቻችንን የሚያስጨንቁብን ጃልመሮ የሚመራቸው ሰዎች ናቸው በሚል አቋም ምክንያት ሁለቱ ወገኖች የማይዋሃዱ ግንጥል ጌጦች ናቸው፣ የማይቀላቀሉም ፈሳሾች ዘይትና ውሃም ናቸው። ፋኖ ከህወሓት ጋር ሊያደርግ የሚችለው ግንኙነት ግን ጥቂት ከተለፋበት ተጨባጭ የሚሆን ይመስላል። ከወራት በፊት የራሳቸውን ህወሓታዊ ክንፍ እየመሩ ያሉት ዶክተር ደብረጽዮን ገብረ ሚካኤል ከፋኖ ኃይሎች ጋር መነጋገር ጀምረናል የሚል መግለጫ መስጠታቸው ይታወሳል። አንዳንድ የትግራይ ልዩ ኃይልን ይመሩ የነበሩ ኮሎኔሎችም ደግሞ ጎጃም ውስጥ ጦር ሲመሩ ታይቷል የሚሉ መረጃዎች የአንድ ሰሞን ትኩረት ነበሩ። በእርግጥ ከአማራው ልሂቅ ጋር የማወራርደው ሂሳብ አለኝ ይል የነበረው ገና ከመነሻው ጽፎ አዘጋጅቶት በነበረው ሰነዱ ላይም አማራውንና ኦርቶዶክስን ለመስበር ሲያስር የነበረ ድርጅት እንደመሆኑ መጠን፣ ከዚህም ከፍ ሲል ደግሞ ወልቃይትና ራያ በሚባሉ መዘዘኛ ምድሮች ምክንያት እሰጥ አገባ ውስጥ ያሉ ክልሎች ከመሆናቸው ጋር ተያይዞ የፋኖና ህወሓት እንዲህ በቀላሉ አጋር ይሆናሉ ማለት ሊከብድ ይችላል። ነገር ግን የኢትዮጵያ ፖለቲካ ውስጥ የማይሆንም የማይደረግም ነገር የለምና የመተባበራቸው ነገር ከነጨራሹ የማይታሰብ ነው ብሎ ማለት አይቻልም። ጦርነት መሃል ሆነው ባገኙት አጋጣሚ ሁሉ የጠቅላይ ሚኒስትሩን ስም ሲያብጠለጥሉ የምናውቃቸው አቶ ጌታቸው ረዳ አሁን የደረሱበትን ላየ፣ እንዲያ አጥንት ድረስ ዘልቀው በሚገቡ ንግግሮች ህወሓቶችን ቀንድ ሲያስበቅሉ የነበሩት ዲያቆን ዳንኤል ክብረት ከጻድቃን ጋር ሽልማት ሲቀባበሉ ላየ ፋኖና ህወሓት ተመልሰው አይነጋገሩም ሊል ከቶ እንዴት ይቻለዋል? ምናልባት ይሄ የዘመነ ካሴ ከሌሎች ኃይሎች ጋር የመገናኘት እቅድ በእርግጥም ከህወሓት ጋር የሚፈጸም ከሆነ ትልቁ ስጋት ሊሆንበት የሚችለው ወልቃይት ላይ የተቀመጠው የኮሎኔል ደመቀ ዘውዱ ኃይል ነው። ኮሎኔሉ ወልቃይትን ጠቅልለው እያስተዳደሩ ነው፣ ምንም እንኳን ከፌዴራል መንግስቱ በኩል በጀት ባይመደብላቸውም። እናም ዘመነ ካሴ ህወሓትን አናግሮ ወደ ወልቃይት መግቢያ ቀዳዳ ካበጀላት ትልቁ ጦርነት የሚሆነው የጎጃም ፋኖና የኮሎኔል ደመቀ ዘውዱ ነው። ሌላኛው የዘመነ ካሴ ጠቆምታ ደግሞ ከጎረቤት ሀገራትም ጋር የጀመርነው ነገር አለ የሚለው ነው። በዚህ ጉዳይ ዙሪያስ ፋኖ ማንን አቅዶ ይሆን ካልን ቀዳሚዋ ተመራጭ የኢሳያስ አፈወርቂዋ ኤርትራ ናት። ኤርትራ ከፕሪቶሪያው ስምምነት በኋላ ከኢትዮጵያ ጋር ያላት ግንኙነት መሻከሩ የሚታወስ ነው። ከዚህም አልፎ በፕሬዝዳንቷ በኩል ኢትዮጵያን ጠብጫሪ አድርጋ ስትጠቅስ በተደጋጋሚ ተሰምታለች። ኢሳያስ አፈወርቂ ኤርትራ በምትገኝበት ቀጠና ጦርነት ለመቀስቀስ የሚያሴሩ ኃይሎች አሉ ሲሉ ጭንቅላታቸው ውስጥ ኢትዮጵያን እያሰቡ ተናግረው ያውቃሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጠቅላይና ሁሉን ልቆጣጠር ባይ ኃይሎች ሲሉ የጠሯቸው አካላት ሀገራቸው በምትገኝበት ቀጠና ሌላ የጦርነት ዑደት ለመቀስቀስ እያሴሩ ነው ሲለው ወንጅለው ኤርትራ ሊያጋጥማት ለሚችሉ ሁሉም አይነት ጦርነቶችም ዝግጁ መሆኗን ተናግረው ያውቃሉ። ፕሬዝዳንት ኢሳያስ ይህንን ብለው የነበረው ኤርትራ ነፃነቷን ያወጀችበትን 33ኛ ዓመት ክብረ በዓል በአስመራ ስቴዲየም በተከናወነበት ወቅት ነበረ። እናም የግንቦት ሰባት አባልነት ዘመኑን በኤርትራ በረሃዎች ውስጥ ያሳለፈው ዘመነ ካሴ አሁንም በፋኖ መሪነቱ በኩል ያገኘውን ስልጣን ተጠቅሞ ከኤርትራ ጋር ሊሰራ የሚችልባቸው ምክንያቶች ፈጽሞ ዝግ አይደሉም። በእርግጥ የጎጃም ፋኖ ሰዎች ከኢሳያስ ጋር አብሮ ለመስራት ተከዜን አሻግረው ህወሓቶችን ማለማቸውን ማቆም ይኖርባቸው ይሆናል። ምክንያቱም ህወሓቶችና ኢሳያስ የዕድሜ ልክ ጠበኞች ናቸውና። ኢሳያስ አፈወርቂ የአልጀርሱን ስምምነት ለማስከበር በሚያደርጓቸው የትኛውም አይነት ተጋድሎ ውስጥ ስማቸውን ሳይጠሩ የማያልፏቸውን ህወሓቶችን እንዲህ ሲሉ ይከሳሉ። በአልጀርሱ ስምምነት የተሰጠንን መሬታችንን በኃይል ወስደናል። ከዚህ በኋላ ወደዚህ ስፍራ እጁን የሚቀስር ካለ ጣቱ ይቆረጣል። ባድመን ከኤርትራ እንወስዳለን የሚሉ ህልመኞች የተለመደውን ቅዠት ማሰብ ይችላሉ። ነገር ግን ባድመን ከኤርትራ እጅ መንጠቅ ሊታሰብ የማይችል ቅዠት ነው። ህወሓት ከኤርትራና ከአማራ ክልል መሬት በመዝረፍ ሀገር መሆን የሚቻል በሚመስላቸው ቅዠታሞች የተሞላ ስብስብ ነው። ይህን ቅዠት ህወሓቶች የማይበጃቸው መሆኑን መረዳት አይፈልጉም። ምክንያቱም እነርሱ ዛሬም የሚያስቡት በ1967 በነበረው አንጎላቸው ስለሆነ የ21ኛው ክፍለ ዘመን አስተሳሰብ አይመጥናቸውም። እንዲህ ነው እንግዲህ ኢሳያስ አፈወርቂ የህወሓት ሰዎችን የሚገልጡበት ቋንቋ። እናም የጎጃም ፋኖ አለቆች ወይ ኤርትራን አሊያም ህወሓትን ሊመርጡ የሚገደዱበት አግባብ አለ ማለት ነው። ዘመነ ካሴ እንዲህ አይነት እቅዶቹን ይፋ በሚያደርግበት ጊዜ ግን ከነማስረሻ ሰጤ በኩል ክስ እየቀረበበት ነው። መንግስት በገንዘብ ኃይል ትግላችንን ለመግታት ጎንደር ላይ ያደረገውን ጥረት ብናመክንም በጎጃም በኩል ግን እየተካድን ነው ይላል ማስረሻ ሰጤ።
እንደምን ዋላችሁ። ማስረሻ ሰጤ እባላለሁ፣ መቶ አለቃ። ዛሬ በተወሰኑ ነጥቦች ላይ ሀሳባችንን እንሰጣለን ማለት ነው። አመሰግናለሁ። በመጀመሪያ ደረጃ ወደ ሌላው ሀሳቤ ከመግባቴ በፊት ጎንደር መንግስት አስቦት የነበረው አመራሮችን በመጥለፍ፣ በገንዘብ፣ በተለያዩ ጥቅማጥቅሞች በማታለል ድርጅት ለማፍረስ፣ የአማራ ፋኖ ህዝባዊ ድርጅትን ለማፍረስ ተንቀሳቅሶ ነበር ማለት ነው። እና ይሄንን በማክሸፍ የጎንደር እዝ ብዙ ዋጋ ከፍሏል። ከዚያም አልፎ ሁለት የነበረው የጎንደር እዝ ወደ አንድ እዝ በመምጣት የጎንደር ጠቅላይ ግዛት እዝ ተመስርቷል ማለት ነው። እዚህ የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ በጣም ደስተኛ መሆናችንን እየገለጽ፣ በመቀጠል ጎጃም አካባቢ ላይ እንግዲህ ወቅታዊ ሁኔታውን በተመለከተ የተወሰነ ሀሳብ ማስተላለፍ አስፈልጓል ማለት ነው። እንግዲህ ጎጃም ተዋጊ እና የጎጃም ህዝብ ከፍተኛ ተጋድሎ በማድረግ የአብይን ሰራዊት፣ የአብይን መንግስት ማሽመድመዱ የሚታወቅ ነገር ነው። ከዚያ በኋላ እንግዲህ ባልታሰበ ሁኔታ የፋኖ አመራሮችን በገንዘብ በመግዛት መንግስት የነበረውን በፊት ተዋቅሮ የነበረውን የጎጃም እዝ በማጥፋት የአማራ ፋኖ በጎጃም በሚል ያቋቁሙ ጥቂት አመራሮች ለመንግስት ተሽጦ የነበረ መሆኑን በወቅቱ እኛ የራሳችንን እዝ ባቋቋምንበት ወቅት ለሚዲያ ማስተላለፌ፣ ለህዝብ ማሳወቄ ይታወቃል ማለት ነው። ስለዚህ አሁን ያለበት ሁኔታ አሁንም የአማራ ፋኖ በጎጃም ጥቂት አመራሮች የጎጃምን ህዝብ፣ የአማራን ህዝብ የትግል ፍላጎት መንግስት ለመሸጥ በከፍተኛ ሁኔታ ሲንቀሳቀስ ቆይቷል። አሁን ላይ እንደ አማራ ባይሳካም ጎጃም አካባቢ ግን ያለውን ትግል በተወሰነ መንገድ ለመቀልበስ ጫፍ ላይ ደርሷል። ስለዚህ ይሄ ትግል የሁላችን ትግል በመሆኑ፣ ተዋጊዎችን ያደራጀ ነው አብረን በመሆኑ እና በሰው ህይወት ላይ መቀለድ ስለማያስፈልግ ይህንን መልእክት በድፍረት ለማስተላለፍ ተገደናል ማለት ነው። ይኸውም እንግዲህ በጎጃም አካባቢ ያሉ ተዋጊዎች፣ ያሉ ታጋዮች አሁን ያሉበት፣ በተለይ ከኛ አደረጃጀት ውጭ ያሉ ተዋጊዎች የመጡበትን መንገድ ገምግመው፣ ቶሎ ቁመናቸውን ፈትሸው የተሻለ ነው የሚሉትን መንገድ ቢመርጡ የተሻለ ነው ብዬ አስባለሁ። ወደኛ ቢመጡ እጅግ በጣም ደስ ይለናል። ወደኛ ባይመጡም ግን ያዋጋናል፣ ያስኬድናል፣ ለውጤት ያደርሰናል ብለው ባሰቡበት መንገድ እንዲሄዱ፣ ከዚህ በፊት የመጡበትን መንገድ እንዳይደግሙ ጥሪ ማድረግ እፈልጋለሁኝ። እንግዲህ በፈሪ እየተመራ ጀግንነትን መናፈቅ፣ ድልን መናፈቅ ከንቱ ውዳሴ ነው የሚሆነው። አባቶቻችንም ይላሉ፣ ከጠንካራ ጋር ከሄድክ ጠንካራ ትሆናለህ፣ ከደካማ ጋር ከሄድክ ደግሞ ደካማ ትሆናለህ ይላሉ። እንግዲህ እስካሁን የመጣችሁበት መንገድ ግለሰብን በመጥላት ላይ ብቻ የተመሰረተ አካሄድ እንጂ የትግሉን መነሻ እና መድረሻ ባላወቁ በፌስቡክ በተሰባሰቡ የተወሰኑ የፖለቲካ ህጻናት የተሄደበት መንገድ ስለነበረ፣ ይሄ መንገድ ደግሞ አክሳሪ በመሆኑ በከንቱ ህይወታችሁን እንዳታጡ አደራ ለማለት እፈልጋለሁ። እዚህ አካባቢ ላይ አንድ ሳላነሳ የማላልፈው፣ ሰሞኑን ምዕራብ ጎጃም ሰከላ አካባቢ ላይ ፋኖቻችን እና ህዝቡ በከፈሉት መስዋዕትነት የአብይን ሰራዊት ከነ አመራሮቻቸው መደምሰስና መማረክ ችለው ነበር የነበረው። በዚህ የ75ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ያሬድ ኪሮስን ጨምሮ ብዙ የሰራዊት አባላት ተይዘው ነበር የነበረው ማለት ነው። አሁን ይህ ሰውዬ የት ነው ያለው ከተባለ፣ እኔ ባለኝ መረጃ መሰረት ማጣራት የሰራዊቱ ሆኖ ከታች ያለው የተዋጊው ድርሻ ሆኖ፣ እኔ ባለኝ መረጃ መሰረት በባለ ሀብቶች ድርድር እና አገናኝ መሰረት በ15 ሚሊዮን ብር ተላልፎ ለህወሓት አመራሮች ተላልፎ ተሰጥቷል ማለት ነው።
ከዘመቻ መቶ ተራሮች እስከ ተክደናል ድረስ የዘለቀው ሰሞናዊ የፋኖ ትኩሳት እንግዲህ ያለበት ደረጃ ይሄ ነው።